አስደብርሻለሁም ብዬ አስቤ አይደለም፣ ግን ደግሞ በቃ አሁን ላይ ያለው ነገር ይሄ ነው። በቃ በምንም አይነት መንገድ በጣም አስቤ ያለሁኝ የምሬ ነው የምልሽ። ማታ እንቅልፍ አልተኛሁም። በጣም እየተጨነቅኩኝ ነበረ። እንዴት ብዬ ነው የምነግራት ምናምን እያልኩኝ ማለት ነው። እና
ከኔ ለመለየት እኮ የከበደህ አትመስልም አብርሽ። ማለት በዚህ አጭር ጊዜ ውስጥ አብርሃም ከአንተ ጋር በማሳልፈው ጊዜ ውስጥ ጥሩ ነገር እያሳለፍኩኝ ነበረ። ማለት እንዴት ነው የጨከንክብኝ አብርሽ? ቀና ብለህ አናግረኝ እንዴ! እንዴት ማለት ችግር የለውም እኮ ግን እኔ እኮ ስጠራኝ እንዴት በደስታ እየመጣሁ እንደነበረ ስላልገባክ ነው። ሲጀምር ለደስታክ መፍትሄ ለመሆን ነው እንጂ በዚህ መልኩ እንድትሆን ነው። አላሳዝንክም? እኔ
ለእሱ እኮ ይቅርታ አልኩሽ፣ ግን ደግሞ በቃ ለትንሽ ጊዜ ነገሮችን እስከማስተካከል ነው።
እኔ ለመድኩ ከአብርሽ። እኔስ
እንደዛ ከሆነ ራስ ወዳድ ነሽ ማለት ነው።
እንደዛ አይደለም አብርሃም፣ እንደዛ እንድትለኝ አይደለም።
እኔስ የምትይኝ ከሆነ ራስሽን ትወጃለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ያደረጋችሁ ቤተሰቡ ነው። እንግዲህ ዛሬ አብርሽን የኛ ነገር ሰምቶ አባረራት ማለት ነው። Bye bye ማሰላማ መልካም ጊዜ ብለናል እና ራቁታ እንኳንም ይሽ ማለት ነው። ላትመለሽ እሺ፣ እንዳትመለሽ በአብርሽ ህይወት ማለት ነው። ሲቀጥል ማለት ሩታዬ ያለማድነቅ ንፍግና ነው ስል እኔ በምክንያት ነው ማለት ነው። አያችሁ ትላንትና በሰጠችው መልስ ማለት ከአብርሽ ህይወት እንድትወጣ አረገቻት ማለት ነው። ሩታዬ የኔ ቅመም ማለት ነው። ሲቀጥል አንቺ አብርሽን ማለት የትኛው ጊዜ አንቺ የትኛው ጊዜ ነው የወደሽው? የትኛው ጊዜ ነው አብረሽው ያሳለፍሽው ማለት ነው። ለ4 ቀን ለ3 ቀን ማለት በዚህ ልክ አንቺ ሴትነትሽን ማዋራድ ማለት ነው። ሴትነትሽን ዝቅ ማድረግ ማለት ነው። ጥርግ ማሰላማ ላትመጪ እንደውም እንዳትመለሽ የአብርሽ ህይወት ማለት ነው። በዚህ አጋጣሚ አግባት ተጣመሩ የምትሉ የነበራችሁ ማለት ነው። ተራችሁ ደግሞ መልካም መቃጠል ይሆንላችሁ ማለት ነው። አብርሽ እኛ ነው እንጂ የምናሸንፈው፣ እኛ አሸንፈን በመልካምነት ጥሩ ነገር ተናግረን መጥፎም ነገር ተናግረን አብርሽ ወደ እኛ እንመልሳለን እንጂ እናንተ እያማራችሁ ይቀራል ማለት ነው። ከሄደ ከመጣ ሴት እንድትለጥፉት፣ ከሄደ ከመጣ ተጋባ፣ ከሄደ ከመጣ ደግሞ አንተ አናትህ ላይ ስቀላት፣ ታምራለች፣ እንደዚህ ትላለች፣ ከእሷ ትስቃለች እያላችሁ የነበረ አሁን የት ደረሳችሁ? ይሄው አብርሽ አባረራት እኮ ከህይወቱ እና ሩታን ነው የሚፈልገው ማለት ነው። ሩታን ነው የሚያፈቅረው ማለት ነው። አንጀታችሁ ቅጥል ይበልና ማለት ነው። በተለይ ደግሞ ሩታ ከአብርሽ ህይወት ትውጣ ትውጣ የምትሉ ነበረ። ነፍሳችሁ ይውጣና ማለት ነው። ሩታ ሳይሆን ከአብርሽ ህይወት የምትወጣ እቺ አሮጊት ሴትዮ ናት ከአብርሽ ህይወት ውልቅ ብላ የምትወጣው ማለት ነው። ለናያት እንዳትመለስ ማለት ነው። ምክንያቱም ቤተሰብ ለምን እንደዚህ ትናገሪያለሽ ልትሉም ትችላላችሁ። በጣም አናደውኛል ማለት ነው። አንዳንድ ሰገጤዎች ማለት ነው። ሴት ሆነው ሩታን የሚረግጡ፣ ሩታን የሚሰድቡ፣ ሩታ ለትዳር አትሆንህም፣ ሩታ ለአንተ አትገባህም እያሉ ነበረ። ማን ነው የሚገባው? እቺ ዘላይ ዘላይ ናት ለአብርሽ የምትገባው። እቺ ባንቷ ራሷ አስተካክላ ማትለብስ ማለት ነው። ልብሷ ራሷ አስተካክላ ማትለብስ ማለት ነው። እንደ አብርሽ እኮ አይፈልጋትም። አብርሽ ቦታ እኮ አይሰጣትም። እንዴት እንደምትለጠፍበት እንዴት እንደምታደርገው እንደውም ለአብርሽ ህይወትም ጥሩ አይደለም። የሆነ መዘዝ ውስጥ ልትከተው ነው ነው አሳስታ የሆነ ነገር ልታደርገው ነው እንጂ የዓላማውም የአብርሽን ማስደሰት አያገባትም። እና እቺ ሰገጤ አብርሽን ልታስደስት አትችልም። የአብርሽን ደስታ የምትሞላለት ሩታዬ ቅመም የሆነች ልጅ ናት ማለት ነው። ሩታዬ ከአብርሽ ጋር አብራ የደከመችው፣ አብራ የኖረችው፣ አብራ ችግሩን ያሳለፈች፣ አብራ ከጎኑ የነበረች ሩታዬ ናት እንዲህ የምታስደስተው። እቺ ሰገጤ አይደለችም። እቺ ወንበዴ አይደለችም። ገባችኋል? እኔ የአብርሽ ነገር ዛሬ አስደስቶኛል፣ ከህይወቱ ስላወጣት ማለት ነው። ድጋሚ መልሶ ካላመጣት ማለት ነው። በነገራችን ላይ የአብርሽ ነገር አይታመንም ማለት ነው። ነገም ሩታ የሆነ ነገር ስትሰጠው በእንዲህ ነገር አይደለም እንደዚህ ነገር ቤትም አልገባም ብትለው ተመልሶም እንደሚያገኛት እርግጠኛ ነኝ። ግን ቢሆንም ለአንድ ቀን ራሱ ማለት ነው ወይ ኮተት አሳዘነችኝ፣ አይዞሽ ለምን ፎጣ ፈልጋችሁ አታዝሏትም ማለት ነው። በእያንዳንዶቹ ቤት ፎጣ እኮ ርካሽ ነው እውነት። ዱባይ ካላችሁ ማለት 30 ብር ነው ወይም 25 ብር ወይም 30 ብር ማለት ነው። እየሄዳችሁ ተሸክሟታ ካሳዘነቻችሁ ማለት ነው። ምኗ ነው ደግሞ የሚያሳዝነው? እናንተ ዝሙት የሚሰራ እንጂ ትክክለኛ የሚሰራ ነገር መቼ ትወዳላችሁ?
አብርሽ ዝሙት ሊሰራ ሊንዘላዘል ትፈልጋላችሁ እንጂ አብርሽ ትክክለኛ ትዳሩ ከሚስቱ ጋር ሊመራ መቼ ትፈልጋላችሁ እናንተ ማለት ነው። ኢጂ ስላላት አሳዘነችኝ፣ ወይኔ አስለቀሰችኝ። እምባደም ለምን አታለቅሱም ማለት ነው። ሩታዬም ደግሞ በስድብ እናንተ እንደዚህ ነው እምባደም የምትተፉት አክል የሰደቧቻት ማለት ነው። ማንም አላሳዘነኝም። እኔ በጣም ነው ደስ ያለኝ ማለት ነው። እንኳንም ጥርግ አለች። ጠዋት እንደውም ቪዲዮ ሰርቼ ነበር፣ አብርሽ ቻናል ከፍታ ቶሎ ጥርግ አድርጋት ብዬው ነበር ማለት ነው። By the way ልንገራችሁ ነው ማለት ነው። አብርሽ እኮ ጀግና የምትሉት እኮ አይሰማችሁም እኮ፣ እኛ የምለው ነው የምንሰማው ማለት ነው። አያችሁ፣ እያንዳንዳችን ሩታን ከፈለግ ከህይወት ሴትን አውጣ፣ እችን ሴት አውጣት ከህይወት፣ ካንተ ጋር አትሄድም እቺ ራቁታን ብለን ቪዲዮ ስንሰራ፣ ስናለቅስ፣ message ስንልክለት፣ post ሲደረግለት ይኸው የእኛን ነው የሰማው፣ የእናንተ አልሰማም። በጣም ታምራለች ስታሽቃብጡ በሀገር ሙዚቃ እያረጋችሁ እየከተታችሁ ያዙኝ ልቀቁኝ ስትሉ ማለት ነው። ሚዲያ የኛ ነው ልትሉ ማለት ነው። ዛሬ አብርሽ አሳፈራችሁ ማለት ነው። እሰይ ደግ አረገላችሁ። እሰይ አብርሽ እንኳንም ደግ አረከላት ማለት ነው። ነገም ዛሬም ማለት ነው። ለአብርሽ መጥፎም ነገር ተናገርን፣ ደግም ነገር ተናገርን፣ አብርሽና ሩታ እናጣምራለን እንጂ እናንተ በህይወት እያላችሁ አብርሽ ከሌላ ሴት አይጣመርም ማለት ነው። እጣመራለሁም ካለ ችግር የለብንም ይጣመር። ነገር ግን ሲጣመር የሩታን ህይወት አስተካክሎ እንጂ የሩታን ህይወት አንጠልጥሎ በሱ ስም እየተጠራች ከሌላ ጋር መላላጥ በፍጹም ማይቻል ነገር ነው ማለት ነው። ሩታ ይቀብረር በይሺ የኔ ውድ ነገር ማለት ነው። የኔ ጣፋጭ፣ የኔ ጀግና፣ የኔ ማትበገር ማለት ነው። አለን ሁሌ ከጎንሽ ማለት ነው። መቼም እንዳይከፋሽ ማለት ነው። ደግሞ ነብር ነሽ። ትላንትና በሰጠቻት መልስ በአንድ መልስ ጥርግ አረገቻት። ለምን ለአንድ ቀን አይሆንም ማለት ነው። ይሄንን ነገር ስላችሁ እርግጠኛ ሆኜ ነው ማለት ነው። አብርሽ ተመልሶ እንደሚያገኛት ማለት ነው። ተመልሶ አሁንም እንደሚያዝላት እርግጠኛ ነኝ። ነገር ግን ለአንድም ቀን ቢሆን እንኳንም ደግ አረገላት ማለት ነው። እኔማ እንዴት ደስ እንዳለኝ ወይ ቪዲዮ ራሱ ሳየው ማለት ነው በደስታ ነው ያየሁት ማለት ነው። እንደውም እሷ ያለችበት ቦታ አላየሁትም። አብርሽ የተናገረው ነገር ብቻ ነው ማለት ነው ያየሁት ማለት ነው። እና እቺ ሴት ሳትሆን ትዘገንናለች በጣም። የሴት ክብር የሌላት፣ አለባበሷ ክብር የሌላት፣ መደባበሷ ክብር የሌላት፣ ለወንድ ስሜት ማትጠንቀቅ በቃ እቺ ሴት ናትና ብላችሁ እኮ ነው እናንተ የበላይ የበላይ የምታደርጓት ማለት ነው። የበላይ ሳትሆን የሩታ የእግሯ ጫማ ናት ማለት ነው። ሩታ ሀብቴ ማለት ሁሌም ቀብረር እያለች ትኖራለች ማለት ነው። ሲቀጥል አብርሽም ቢሄድ ባይሄድም ሩታን ባትሄድ ብትሄድም ሁለቱም ይኖራሉ። የሚመጣ ነገር የለም። ነገር ግን አይናችን እያየ በሩታ ላይ እንድትጫወቱባት መቼም አንፈልግም ማለት ነው። የሩታ የኔ አንበሳ የኔ ጀግና ቀብረር እያልሽ ሚዲያው ምርልኝ ማለት ነው። ደግሞ ሁሌም አለን ከጎንሽ እሺ። ለአብርሽም ደግሞ እኛ መቼም አንተውም ማለት ነው። አብርሽም ደግሞ መጥፎ ቦታ እንዲገባ መቼም አንፈቅድም ማለት ነው። አንዳንዶች አላችሁ ጅላጅሎች ማለት ነው። እና እየተጃጃላችሁ ደግሞ የማድ ቤት እቃ እንዳትፈጁ ማለት ነው። እንግዲህ ዛሬ ቲክቶክ ፈተና ነው ማልቀሳችሁ ማለት ነው። የሄደች መጣች ለምን እያላችሁ ማለት ነው። ጨጓራችሁ ይላጥ። ምንም ነገር ማድረግ አይቻልም። መልካም መቃጠል ብያለሁ። እውነት አንጀታችሁ ይቃጠልና ማለት ነው። ሩታን ስታቃጥሉ፣ ሩታን ስትሰድቧት፣ ሩታን ስትዘቀዝቋት ለቺ ዘቀጤ ብላችሁ ማለት ነው። ሩታዬ ማለት ከእናንተ እኮ ብዙ አመት ቆይታለች። 2 አመት በሙሉ ሞልቷታል እኮ ከእናንተ ጋር ስትኖር። ትላንትና የመጣችዋ ለእሷ በእሷ የቀየረችውና ሩታን የሰደባችሁ ስድብ ቤታችሁ አይልቀቃችሁ ማለት ነው። እውነት የሩታን ህይወት ለእናንተ ጀባ ብያለሁ ማለት ነው። ዛሬ በጣምም ተናድጃለሁ፣ በጣምም ደስ ብሎኛል ማለት ነው። ምክንያቱም አብርሽ ስላባረረት በጣም ውስጤ በጣም ደስ ብሎኛል። ምን ብዬ እንደምነግራችሁ አላውቅም። እና ማሰላማ ላትመለሽ እሺ፣ እንደውም እንዳትመለሽ አይንሽንም ማየት አንፈልግም።